ጤና ይስጥልኝ። በዚህ ቪዲዮ ትኩረት የማጣትና የመረጋጋት ችግር ወይም በእንግሊዝኛ አጠራሩ ADHD ወይም Attention Deficit Hyperactivity Disorder ስለሚባለው የጤና ቀውስ እናያለን። ይህ በሽታ ከተለመደው የህፃናት ችኩልነት በላቀ መልኩ መንቀዥቀዥንና አለመረጋጋትን የሚያስከትል የአእምሮ የጤና ችግር ነው። የ ADHD በሽታ ያለባቸው ሰዎች አንድ ስራ ላይ ለረጅም ጊዜ ትኩረት አድርገው መቆየት ይቸገራሉ። ይህ በሽታ እድሜያቸው ከ3 እስከ 6 ዓመት ያሉ ህፃናት ላይ የሚከሰት ቢሆንም እነዚህ ህፃናት እያደጉ ሲመጡ የራሱ የሆነ አሉታዊ ተጽዕኖ ሊኖር ይችላል። እድሜያቸው ለትምህርት ከደረሱ ህፃናት ውስጥ ከ5 እስከ 10% የሚሆኑት በዚህ በሽታ የሚጠቁ ሲሆን ከሴቶች ጋር ሲነጻጸር ወንዶች በዚህ በሽታ የመጠቃት እድላቸው ከፍ ያለ ነው። የህመሙ መንስኤ በግልጽ ባይታወቅም አእምሯችን ውስጥ የኬሚካል መዛባት ሲኖር እንዲሁም ደግሞ በቤተሰብ ውስጥ በዚህ በሽታ የተጠቃ ሰው ሲኖር በበሽታ የመጠቃት እድላችን ይጨምራል። የበሽታው ምልክቶች ምን ምንድን ናቸው? ሁላችንም እንደምናውቀው ከአዋቂዎች ጋር ሲነጻጸር ህፃናት የመጫወትና የመሯሯጥ ባህሪ ያላቸው እንዲሁም ደግሞ ከአዋቂዎች በተለየ መልኩ ትኩረታቸውን ሰብስበው አንድ ስራ ላይ ለረጅም ሰዓት መቆየት ሊቸገሩ ይችላሉ። ነገር ግን በ ADHD የተጠቁ ህጻናት ከሌላው ህጻናት በተለየ መልኩ አእምሯቸውን መሰብሰብ ሊቸገሩ ይችላሉ። እንዲሁም ሀሳባቸውን በትምህርት ላይ ብቻ ሳይሆን በጨዋታ ላይ እና እንዲሁም በተለያዩ እንቅስቃሴዎች ላይ መሰብሰብ ሊቸገሩ ይችላሉ። በዚህ ምክንያት ጥናቶች እንደሚያሳዩት ከ20 እስከ 50% የሚሆኑት በትምህርታቸው ላይ እጅግ በጣም ደካማ ናቸው። ምክንያቱም በቀላሉ ሀሳባቸው ይሰረቃል። ለደቂቃ እንኳን ተረጋግተው መቀመጥ ይቸገራሉ። ሌላ ሰው ሲያወራ በመሀል አቋርጠው ሊረብሹ ይችላሉ። ለጨዋታም ሆነ ለማንኛውም ነገር ተራ መጠበቅ አይችሉም። በቀላሉ ይናደዳሉ፣ ይበጠብጣሉ። እንዲሁም እያደጉ ሲመጡ ለአደንዛዥ ሱስ ይጋለጣሉ። ይህ ምልክት በትምህርት ቤት ብቻ ሳይሆን በቤት ውስጥ እንዲሁም ደግሞ ከጓደኞቻቸው ጋር ሊያንጸባርቁት ይችላሉ። ስለዚህ ይህን በሽታ በሽታ ብሎ diagnose ለማድረግ የሚከተሉት ነገሮች ያስፈልጋሉ። ቢያንስ ምልክቶቹ ለ6 ወራት መቆየት አለባቸው። ምልክቶቹ ሲጀምሩ ህፃኑ ከ7 ዓመት በታች ሊሆን ይገባል። ምልክቶቹን በትምህርት ቤት ብቻ ሳይሆን በትምህርት ቤትም በቤት ውስጥም ከጓደኞቻቸው ጋር በተለያዩ ቦታዎች ላይ ያንጸባርቁታል። እንዲሁም ከላይ የተጠቀሱትን ምልክቶች የሚያመጡ ሌሎች የአእምሮ ችግሮች እንደሌሉ መረጋገጥ አለበት። በበሽታው ከተጠቁ ህፃናት ውስጥ 60% የሚሆነው እያደጉ ሲመጡ የተለያዩ ምልክቶች ይስተዋልባቸዋል። ነገር ግን እንደ አጠቃላይ እድሜ በጨመረ ቁጥር የበሽታው ምልክቶች እየቀነሱ ይመጣሉ። የ ADHD ህክምና ምን ይመስላል? ይህ በሽታ የሚታከመው በስነ ልቦና ሐኪም ሲሆን ልጆ እነዚህ ምልክቶች ካሳየ ወደ ስነ ልቦና ሐኪም ሄዶ ማስመርመር ያስፈልጋል። በምዕራቡ ዓለም ለዚህ በሽታ የሚሰጡ አነቃቂ መድኃኒቶች አሉ። ነገር ግን እነዚህ መድኃኒቶች ኢትዮጵያ ውስጥ ስለማይገኙ በብዛት የምናክመው ከንዴት ጋር የተያያዙ ምልክቶችን ለመቀነስ የሚያስችል መድኃኒት ነው። ከዚህ በተጨማሪ የምክር አገልግሎትም ሊሰጥ ይችላል። ከዚህ ውጪ እንደ ወላጅ የቀን ውሎን ቅድሚያ በማቀድ፣ ሀሳብን ሊከፋፍሉ የሚችሉ ነገሮችን በመቀነስ፣ ሀሳብን ሊይዙ የሚችሉ የጥናት መንገዶችን በመጠቀም፣ በስራና በጥናት መካከል እረፍት ማድረግ እንዲሁም ህፃኑ የሚወደውን የስፖርት አይነት ለይቶ ማወቅና እዛ ላይ እንዲሳተፍ በማድረግ ምልክቶቹን መቀነስ ይችላሉ። ከዚህ ጋር በተገናኘ ማንኛውም አይነት ጥያቄ መጠየቅ የሚፈልጉ ከሆነ comment ላይ ይጻፉልን። ቸር እንሰንብት።